የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ። ዓለም አቀፍ የኢዜማ ደጋፊዎች ኮሚቴ በሰሜን አሜሪካ ሂውስተን ቴክሳስ ለአባላትና ደጋፊዎች የኢዜማን ፕሮግራም ለማሳወቅ የተዘጋጀ። ይህ በድምፅ የተቀረጸው በቀጥታ በጽሑፍ የቀረበውን ፕሮግራም በማንበብ ነው። ዋና ዓላማውም ማንኛውም በዜግነትና በትውልድ ኢትዮጵያዊ የኢዜማን ዓላማና ፕሮግራም እንዲረዳው ለማስቻል ታስቦ ነው። በዚህ ንባብ የቃላት ስህተት ወይንም ግድፈት ቢኖር የአንባቢው ስህተት እንጂ የጽሑፉ እንዳልሆነ ይታወቅ። በትዕግስት ስለሚያዳምጡን እናመሰግናለን። የኢዜማ ፕሮግራም መግቢያ። ሀገራችን ኢትዮጵያ ረጅም የመንግስትነት ታሪክ ያላት ሀገር ብትሆንም ይህ ባለረጅም መዋልነቷ ዜጎች በነጻነትና በእኩልነት የሚኖሩባት፣ መሪዎቻቸውንም በሰላማዊ መንገድ ወደ ስልጣን የሚያወጡበትና የሚያወርዱበት ስርዓት ሊያጎናጽፋት አልቻለም። ገዢዎች በሆነ የታሪክ አጋጣሚ በኃይል ስልጣን ይይዛሉ። በመጡበት መንገድ በኃይል መልሰው ስልጣናቸውን ያጣሉ። ይህ ሁኔታ አገራችን በዘመናት የዳበረና የሰለጠነ መንግስታዊ ስርዓት እንዳይኖራት አድርጓል። ዜጎች ለጦርነት፣ ለመከራና ለድህነት ዳርጓል። በየጊዜው በተሞከሩት ለውጦች በተለይም ደግሞ ባለፉት 25 ዓመታት ውስጥ ይህ ታሪክ ይለወጣል የሚል ተስፋ የነበረን ቢሆንም አሁንም አገራችን ከአንድ ፓርቲ አምባገነንነት ስርዓት ልትላቀቅ አልቻለችም። ይህም ሆኖ ካለፈው አንድ ዓመት ጀምሮ በቅርቡ በሀገራችን የለውጥ ሁኔታ መኖሩን የሚያሳዩ ምልክቶች መኖራቸው እንደገና ከአምባገነንነት ስርዓት የመላቀቅ ተስፋ ጭላንጭል መታየት ጀምሯል። የነበረው የአምባገነንነት ስርዓት በሚከተለው የፖለቲካ አካሄድ በዚህም መነሻ የሚመነጩት የፖለቲካና ማህበራዊ ፖሊሲዎች ምክንያት ሀገራችን አሁን የምትገኝበት የፖለቲካ፣ የኢኮኖሚና የማህበራዊ ችግሮች ከፍተኛ ደረጃ የደረሰ ሲሆን ካሉበት ፈርጀ ብዙ ችግሮች የተነሳም በዓለም ላይ ካሉት እጅግ በጣም ድሃና ኋላ ቀር ሀገሮች ውስጥ የምትመደብ አድርጓታል። ዜጎቿን በበቂ ሁኔታ መቀለብ የማትችል፣ በየጊዜው የሚፈጠረው ድርቅ ምክንያት በሚሊዮኖች የሚቆጠሩ ዜጎች የሚራቡባት፣ ወጣቶቿ የሕይወት ተስፋ በማጣት ለስደትና ለባዕዳን ግርድና የተዳረጉባት፣ ለአደጋዎች የተጋለጠችበት ሀገር ሆናለች። ይህ ሁኔታ በአስቸኳይ በአጭርና በረጅም በተተለመ እቅድ ለመቀየር ካልተቻለ አሁን ካለችበት ሁኔታ የባሰ ሁኔታ እንደሚጠብቃት መገንዘብ ነብይ መሆንን የሚጠይቅ ጉዳይ አይደለም። በአጠቃላይ ይህ ሀገራችን የምትገኝበት እጅግ አስከፊ ሁኔታ በእያንዳንዱ ዜጋ ላይ ቁጭት ሊፈጥር ይገባል። የሀገራችን ገጽታ በዘላቂነት መለወጥ ብቻ ሳይሆን ታሪክ ሆኖ እንዲቀር ለማድረግ ዜጎች ሁሉ በጋራ መነሳትና መረባረብን ይጠይቀናል። በመሆኑም ለዚህ የሚሆን ስርዓት መዘርጋት አማራጭ ከሌለው ወቅት ላይ እንገኛለን። የኢትዮጵያ ሀገራችን ታሪክ መጥፎም ይሁን ጥሩ የሁላችንም ታሪክ አካል መሆኑን እንቀበላለን። ኢትዮጵያ ሀገራችን ልዩ ልዩ ማንነቶችና እምነቶች ያሉባት ሀገር መሆኗ የውበታችን መገለጫ እንጂ የግጭቶች ምክንያት ሊሆን እንደማይገባ ከልብ እናምናለን። የሀገራችን ብዝሃነት የሚገለጸው በቋንቋ ብቻ ሳይሆን በአስተሳሰብ ጭምር መሆኑን እነዚህ የተለያዩ ማንነቶች በሚያቅፍና በሚያስተናግድ መልኩ በጋራ እሴቶች ላይ የተመሰረተ አብሮነት የሚያጸና፣ በዜግነት መብት ላይ የሚመሰረት ህገ መንግስታዊ ስርዓት ማምጣት ከሌሎች አማራጮች በእጅጉ የተሻለ አማራጭ ሆኖ ስላገኘ ነው። ኢዜማ በዜግነት ላይ የተመሰረተ ፖለቲካዊ ማንነት የተቀበሉ አባላትን ያቀፈ የፖለቲካ ስብስብ ይሆናል። ኢዜማ እንደ አንድ ሀገራዊ ፓርቲ በሀገራችን ውስጥ የዜጎችን ነጻነት የሚያከብርና የሚያስከብር መንግስት ለመመስረት የፖለቲካ አማራጮችን ማቅረብ፣ የመደብል ፓርቲ ስርዓት እንዲያብብ አማራጭ የፖለቲካ ኃይል ሆኖ ይቀርባል። ኢዜማ የነበረውን ኢፍትሐዊነት ለማረም በሚያስችል መልኩ ማህበራዊ ፍትህ ማስፈንን መሰረት ያደረገ የፖለቲካ ፍልስፍና የሚከተል ቢሆንም፣ ይህ የፖለቲካ ፍልስፍና ከኢትዮጵያ ነባራዊ ሁኔታና ነባር ዕውቀቶች ጋር በማዋሃድ የሚተገበር ይሆናል። የሚቀርጻቸው ፖሊሲዎች ሁሉ እድገትን የሚያበረታቱ፣ የብዙሃንን ተጠቃሚነት በቀጥታ የሚያረጋግጡ ይሆናል። በኢትዮጵያ ሀገራችን የሚፈጠር ሰላማዊ የስልጣን ሽግግርም ሆነ ዲሞክራሲያዊ ስርዓት ግንባታ በአፍሪካ ቀንድ ብሎም ለአፍሪካ በተምሳሌነት የሚታይ መሆኑን በመረዳትና ይህንንም ማድረግ የሚችል ድርጅታዊ አቅም መፍጠር ወሳኝ መሆኑን በመረዳት ኢዜማ ጠንካራ ድርጅት ለመፍጠር የሚቻለውን ሁሉ ያደርጋል። ይህን ለማሳካት የሚቻለው ደግሞ ዜጎች በነጻነት ፓርቲያችንን ሲቀላቀሉ መሆኑን በማመን ይህንን ፕሮግራም በማንበብ ኢዜማን እንዲቀላቀሉ ይጋብዛል። ይህ ፕሮግራም አምስት ክፍሎች ያሉት ሲሆን የመጀመሪያው ክፍል የፓርቲውን የፖለቲካ ፕሮግራም በተለይም የፖለቲካና የፌዴራል ስርዓቱን አደረጃጀት፣ የሰብአዊና ዲሞክራሲ መብቶች እንዲሁም የመከላከያ ደህንነትና ፖሊስ በመሳሰሉ ጉዳዮች ላይ የፓርቲውን የፖሊሲ አቅጣጫ ያመለክታል። በሁለተኛና ሶስተኛው ክፍል የማህበራዊ ፍትህ ህሳቤን መነሻ ያደረጉ የኢኮኖሚና ማህበራዊ አቅጣጫዎች የተጠቆሙ ሲሆን በመጨረሻም በአራተኛና አምስተኛ ክፍል ሀገራችን በውጭ ግንኙነት እንዲሁም በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ኢዜማ የሚኖረው ምልከታ ያስቀምጣል። በዚህ የፓርቲ ፕሮግራም ላይ የተመረጡት አቅጣጫዎች በዝርዝር ምክንያታዊ ትንተና ላይ የተመሰረቱ መሆኑን ለማረጋገጥ በዋና ዋና ጉዳዮች ላይ ፓርቲው ያለውን አቋም የሚያብራሩ ዝርዝር የፖሊሲ ጽሑፎች በፓርቲው ፖሊሲ አጥኚ ቡድኖች ተዘጋጅተው ለዝርዝር ውይይት ብሎም እንደ ተያያዥ document ወደፊት የሚቀርብ ይሆናል። 1. የፖለቲካ ፕሮግራም። የኢዜማ የፖለቲካ ፕሮግራም በወሳኝ መልኩ ያልተማከለ አስተዳደር ፌዴራላዊ ስርዓትን መከተልን ምርጫው ያደረገ ነው። ከፍተኛው የመንግስት ኃላፊነት በህዝብ ቀጥታ ምርጫ የሚመረጥ ፕሬዝዳንታዊ ስርዓት እንዲሆን አበክሮ ይሰራል። ኢዜማ የህዝብን የስልጣን ባለቤትነት በማረጋገጥ ዜጎች በማህበራዊ ፍትህ እሳቤ የሚመነጩ የኢኮኖሚና ማህበራዊ ፖሊሲዎች የሚከተል ፕሮግራም ከሚገኝ ትሩፋት ተጠቃሚ ይሆናል ብሎ ያምናል። ኢዜማ ህገ መንግስት ማሻሻያ በስርዓት ማድረግ፣ ዜጎች ያለ ተጽዕኖ ተሳትፎ ያደረጉበት የመንግስት ተጠያቂነት የሚያረጋግጥ እንዲሁም በትጋት ይሰራል። ዝርዝር የፖለቲካ ምልከታችን ከዚህ እንደሚከተለው ይሆናል። 1.1. የፖለቲካ ስርዓቱ አደረጃጀት። 1.1.1. ኢዜማ የህገ መንግስት ማሻሻያ መደረግ አለበት ብሎ ያምናል። ህገ መንግስቱ የግለሰብ መብትን የመብቶች ሁሉ የማዕዘን ድንጋይ አድርጎ እንዲወስደው፣ የቡድንና የሁል መብቶች ከግለሰቦች መብቶች የሚመነጩ መሆናቸውን የሚቀበል፣ በዘር ወይም በእምነት ላይ ያልተመሰረተ ያልተማከለ ፌዴራላዊ አስተዳደር እንዲኖር ይሰራል። 1.1.2. የፖለቲካ ስልጣን ምንጭ ከህዝብ ይሁንታ የሚገኝ መሆኑን በማመን በነፃ ፍትሃዊ ምርጫዎች ንቁ ተሳትፎ ለማድረግ አማራጮቹን ለህዝብ ያቀርባል። ይህም የህዝብ ሉዓላዊነት መገለጫ እንደሆነ እና ስልጣን በህዝብ ይሁንታ የሚገኝ መሆኑን ማረጋገጫ አድርጎ ይወስደዋል። የትግል ስልቱም ሰላማዊ ትግል ይሆናል። 1.1.3. ማንኛውም የፖለቲካ ጥያቄዎች በውይይት እና በዲሞክራሲያዊ ስርዓት እንዲፈቱ ይደረጋል። እንደ አስፈላጊነቱ ወሳኝ የሆኑ ጉዳዮች ወደ ህዝብ ውሳኔ እንዲሄዱ ስርዓት በማበጀት የህዝብን ውሳኔ ተግባራዊ ያደርጋል። 1.1.4 የኢዜማ የፖለቲካ ፕሮግራም በማንኛውም ሁኔታ የዜጎችን የኢኮኖሚ ነጻነት፣ ማህበራዊ ፍትህ እንዲሁም የመኖሪያ ምድራችንን ከባቢ ሊጎዳ በሚችል መልኩ አይቀርጽም። 1.1.5 ዜጎች ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ሌሎችንም መብቶቻቸውንና ጥቅሞቻቸውን ለማስከበር በጋራ የመደራጀት፣ ሐሳብን በነጻነት የመግለጽ መብታቸው ይከበራል። 1.1.6 የኢትዮጵያን የግዛት አንድነት ሊገስስ የማይችልና የማይገሰስ መሆኑን በኢትዮጵያ ሉዓላዊ ግዛት ውስጥ የሚገኝ ማንኛውም የተፈጥሮ ሀብት የሀገሪቱ ዜጎች ሁሉ የጋራ ሀብት መሆኑን ኢዜማ ያምናል። 1.1.7 ዜጎች በመላው ሀገሪቱ ያለምንም ገደብ መንቀሳቀስ፣ መስራትና መኖር፣ ሀብት ማካበት፣ በአካባቢያቸውም ሆነ በአገሪቱ ፖለቲካ ያለምንም ገደብ መሳተፍ የሚችሉበት ያልተሸራረፈ መብቶች ያስከብራል። 1.1.8 የዜጎችን ሕይወት፣ ነጻነትና ንብረት መከላከል የአገሪቱ መንግስት ተቀዳሚና ፍጹማዊ ግዴታ መሆኑን ያምናል። 1.2 አጠቃላይ የመንግስት አደረጃጀት። 1.2.1 የመንግስት አደረጃጀት ፌዴራላዊ ይሆናል። የፌዴራል መንግስትና የአካባቢ አስተዳደሮች ይኖራሉ። የአስተዳደር አካባቢዎች አወቃቀር በሚከተሉት መርሆች የተመሰረተ ይሆናል። 1.2.1.1 መልክዓ ምድራዊ አቀማመጥን፣ የህዝብ አሰፋፈር፣ ለአጠቃላይ አስተዳደራዊና ለልማት ስራዎች አመቺነት። 1.2.1.2 ቋንቋ፣ ባህል፣ ስነ ልቦናዊ ቁርኝትና ታሪክን። 1.2.1.3 የሀብት ስብጥርና ፍትሐዊነትን። 1.2.1.4 ለብሔራዊ መግባባት አመቺ ሁኔታ መፍጠርን መሰረት ባደረገ ሁኔታ ይሆናል። 1.2.2 ፌዴራላዊ አወቃቀሩ አንዴ ተሰርቶ የሚያበቃለት ሳይሆን የተቀመጡትን መርሆችን ጠብቆ በህዝብ ውሳኔ ከኢኮኖሚያዊ እና ፖለቲካዊ እድገታችን ጋር በመግባባት መንፈስ እየዳበረ የሚሄድ ይሆናል። 1.2.3 የፌዴራል መንግስቱን በአካባቢ መስተዳደር የሚሾሙ የመንግስት ባለስልጣናት በሕግ የተወሰነ የየራሳቸው የስልጣን ድርሻ ይኖራቸዋል። አንዱ በሌላው የውስጥ ጉዳይ እንዳይገባ ይደረጋል። የየራሳቸው ሕግ አውጪ፣ ሕግ አስፈጻሚና ሕግ ተርጓሚ ይኖራቸዋል። የአካባቢው መስተዳድሮች የየራሳቸው የወንጀል መቆጣጠሪያ የፖሊስ ተቋም ይኖራቸዋል እንጂ ከዚያ ያለፈ ወታደራዊ ኃይል ማደራጀት አይችሉም። የፌዴራል መንግስቱ ብቻ ነው የተደራጀ የጦር ኃይል የሚኖረው። 1.2.4 አማርኛ የፌዴራል መንግስቱ የሥራ ቋንቋ ሆኖ ያገለግላል። እንዲሁም በህዝበ ውሳኔ ሲጸድቅ ከአማርኛ ሌላ በተጨማሪ ሌሎች ቋንቋዎች የፌዴራላዊ መንግስት የሥራ ቋንቋ እንዲኖር ይደረጋል። 1.2.5 የአካባቢ መስተዳድሮች የሥራ ቋንቋ በአካባቢው በሚኖረው ህዝብ በሚያደርገው ህዝበ ውሳኔ መሰረት የሚወሰን ይሆናል። የአካባቢው መስተዳድር የዜጎችን ፌዴራላዊ ስርዓት በቂ ተሳትፎ እንዲኖራቸው ለማድረግ የፌዴራሉን የሥራ ቋንቋ በትምህርት ስርዓት ውስጥ እንዲካተት ማድረግ ይኖርበታል ብሎ ያምናል። 1.2.6 የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫና ቀይ ይሆናል። የመንግስት አርማ የሚያስፈልገው ከሆነ በህዝብ ይሁንታ የሚወሰን ይሆናል። 1.3 የፌዴራል መንግስት አደረጃጀት።
የፌዴራል መንግስቱ በሕገ መንግስቱ መሰረት ተጠያቂነት ባለበት ሁኔታ እንዲደራጅ ይደረጋል። በሕዝበ ውሳኔ በሚደረግ የሕገ መንግስት ማሻሻያ ስርዓት መሰረት አድርጎ የሚከተሉት የፌዴራል ስርዓቶች እንዲዘረጉ ይደረጋል። 1-3-1-1። በዜጎች ቀጥተኛ ምርጫ በሚመረጠው ፕሬዝዳንት ስር የሚቋቋመው የሕግ አስፈጻሚው አካልና ሕግ በሚያወጡት ሁለት ምክር ቤቶችና ሕግ በሚተረጉመው ሶስተኛው አካል መሃል ግልጽነት ያለው ሕገ መንግስታዊ የስልጣን ክፍፍል እንዲኖር፣ አንዱ በሌላው ስልጣን ጣልቃ እንዳይገባ ማድረግ። 1-3-1-2። ፕሬዝዳንትነት የሚመረጥ ሰው የጠቅላላውን ምርጫ 50% ተጨማሪ አንድ ማግኘት አለበት። በመጀመሪያው ዙር ማንም ተወዳዳሪ ይህንን ማግኘት ካልቻለ በሁለተኛ ዙር ሁለቱ ከፍተኛ ድምፅ ያገኙት ተወዳዳሪዎች ብቻ ተወዳድረው አሸናፊው የሀገሪቱ ፕሬዝዳንት ይሆናል። 1-3-1-3። ሕግ አውጪው አካል ሁለት ክፍሎች ማለትም የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የሚኖሩት ሲሆን ሁለቱም ሕግ የማውጣት ስልጣን ያላቸው እና በሕዝብ የተመረጡ ይሆናሉ። የፌዴሬሽን ምክር ቤቱ በአስተዳደር አካባቢዎች በኩል የሚወከሉበትና የአስተዳደር አካባቢዎች በሚኖራቸው ብሔረሰቦች ብዛት አነስተኛ ቁጥር ላላቸው ብሔረሰቦች ተጨማሪ ውክልና የሚሰጥ ሆኖ አስፈላጊው ድጋፍ እንዲያገኙ ሕጎችን የማመንጨት፣ ሕጎችን የመገምገም፣ አፈጻጸማቸውን የመከታተል ኃላፊነት ይኖርበታል። 1-3-1-4። ሕገ መንግስቱን የመተርጎም ስልጣን ሕገ መንግስትን ለመተርጎም ስልጣን ለተሰጠው ሕገ መንግስታዊ ፍርድ ቤት ይሆናል። ምክር ቤቶች ሕግን ማውጣት እንጂ ሕገ መንግስትን ወይንም ሌሎች ሕጎችን የመተርጎም ስልጣን አይኖራቸውም። 1-3-1-5። የመንግስት ስራ አስፈጻሚ አካላት እንዲመራ ዜጎች በአንድ ሰው አንድ ድምፅ መርህ የሚመርጡት የሀገር መሪ እንዲኖር የሚያደርግ ፕሬዝዳንታዊ የአስተዳደር ስርዓት ይሆናል። ፕሬዝዳንቱ የሚመረጠው ለ5 ዓመት ሆኖ በተከታታይ ከሁለት ጊዜ በላይ ሊመረጥ አይችልም። 1-3-1-6። የሀገሪቱ ፕሬዝዳንት ያልተስማማበትን የሕግ ረቂቅ ለፓርላማ የመመለስና እንደገና ውይይት እንዲደረግበት የማድረግ መብት ይኖረዋል። ፕሬዝዳንቱ እንደገና እንዲታይ የመለሰው የሕግ ረቂቅ በተወካዮች ምክር ቤትና በፌዴሬሽን ምክር ቤት የጋራ ስብሰባ በ3/4 ድምፅ ከተደገፈ ፕሬዝዳንቱ ባይስማማበትም ሕግ ሆኖ ይወጣል። 1-3-1-7። በአስፈጻሚ አካል ውስጥ በፖለቲካ ሹመት የሚመደቡ ኃላፊነቶች ተለይተው እንዲወሰኑ ይደረጋል። ማንኛውም የፌዴራል መንግስት የፖለቲካ ሹመት ስልጣንን ኃላፊነት ወይንም ፕሬዝዳንቱ አቅራቢነት በሕዝብ ተወካዮች ምክር ቤት ሲጸድቅ ብቻ የሚወሰኑ ይሆናሉ። ሹመቱን የማጽደቅ ስራ የእያንዳንዱ እጩ ብቃት በነጠላ በመመርመር ይከናወናል። 1-3-1-8። ከፖለቲካ ሹመት ውጪ በአስፈጻሚው አካል ስር የሚዋቀር ሲቪል ሰርቪስ ከፖለቲካ ገለልተኛ በሆነ መንገድ በችሎታና ብቃት ላይ ተመስርቶ በግልጽነትና በተጠያቂነት መንፈስ የተቀላጠፈ አገልግሎት መስጠት የሚችልበት ሁኔታ ይደራጃል። 1-3-1-9። በሁሉም የአስተዳደር መዋቅር ማለትም በቀበሌ፣ ወረዳ፣ ዞን፣ የአካባቢ መስተዳድር፣ ፌዴራል የአካባቢው ነዋሪ በቀጥታ የሚመርጣቸው የአካባቢ አስተዳደሮች ይኖራሉ። 1-3-1-10። ዜጎች የየአካባቢያቸውን የፍትህና የፖሊስ ኃላፊዎች በዲሞክራሲያዊ መንገድ እንዲሾሙና እንዲሽሩ ተሳትፎ የሚያደርጉበት ስርዓት ይዘረጋል።
1.4 ሰብአዊና ዲሞክራሲያዊ መብቶች። ኢዜማ በሕገ መንግሥት ዕውቅና የተሰጣቸውን ሰብአዊና ዲሞክራሲያዊ መብቶች ሙሉ በሙሉ ተግባራዊ እንዲሆኑ ያደርጋል። ሀገራችን የፈረመቻቸውን የሰው ልጆችን ሰብአዊና ዲሞክራሲያዊ መብቶች የሚደነግጉ ስምምነቶችን ተግባራዊ እንዲሆኑ ያደርጋል። የሀገራችንን ልዩ ሁኔታ ባገናዘበ የቡድን ወይንም የብሔረሰብ፣ የሃይማኖት ወዘተ መብቶች ከግለሰብ መብቶች ጋር ግጭት በማይፈጥርበት መልኩ ጥበቃ የሚደረግለት ሲሆን በጥናት ላይ የተመሰረተ የቡድን ፍላጎታቸውን ለማዳበር እንዲችሉ ድጋፍ ይደረግላቸዋል። የሚዲያ ተቋማት እንዲሁም ሲቪል ማህበራት የዜጎችን ሰብአዊና ዲሞክራሲያዊ መብት ለማዳበር በነጻነት እንዲደራጁ አስፈላጊውን ድጋፍ የሚያደርግ ይሆናል። 1.5 የሀገር መከላከያ ሰራዊት፣ ፖሊስና ደህንነት። 1.5.1 የሀገሪቱ የጸጥታና ደህንነት ተቋማት በሙሉ የሀገሪቱን ሕገ መንግስት ጠንቅቀው የሚያውቁ፣ ለሕግ የበላይነትና ለዜጎች ሰብአዊና ዴሞክራሲያዊ መብቶች መከበር በጽናት የሚቆሙ፣ ከፍተኛ ዕውቀትና ብቃት ባላቸው መሪዎችና አባላት የተደራጁ ተደርገው ይገነባሉ። 1.5.2 የአገራችን የመከላከያ፣ የደህንነት እና የፖሊስ ተቋማት የሀገሪቱን ዜጎችና ሉዓላዊነትን ከማንኛውም ስጋቶች ሽብርተኝነት ጨምሮ ለመጠበቅ እንዲችሉ የአካባቢያችን ጂኦ ፖለቲካዊ ሁኔታዎች እና የአገሪቱን አቅም ባገናዘበ መልኩ ሙያዊ ጥራቱና ወቅታዊነቱ የተረጋገጠ ስልጠናና ድጋፍ ይደረግላቸዋል። 1.5.3 የመከላከያ፣ የደህንነት እና የፖሊስ ተቋማት መንግስት በተቀያየረ ቁጥር የማይቀያየሩ፣ እንደ ተቋም ቋሚ ሆኖ የመቀጠል ዋስትና ይኖራቸው ዘንድ ከማንኛውም ፖለቲካዊ ፓርቲ ወገንተኝነት የራቁ ተቋማት እንዲሆኑ ይደረጋል። 1.5.4 የመከላከያና የፖሊስ አባላት ከመደበኛ ወታደራዊ ፖሊስ ሙያ ውጪ በተለያዩ ሙያዎች የሰለጠኑ፣ ግዳጆች በሌሉባቸው ሰላማዊ ወቅቶች ህዝብን በጤና፣ በደን ልማት፣ በሌሎች ማህበራዊና ኢኮኖሚያዊ አገልግሎት፣ በአደጋ ደራሽነት ስራዎች የማገልገል የሚያስችል ብቃት ያለው ተቋም ተደርጎ ይደራጃል። 1.5.5 የመከላከያ፣ የፖሊስና ደህንነት ተቋማት ለሁሉም የአገሪቱ ዜጎች፣ የተለያዩ ቋንቋ ተናጋሪዎች፣ ባህል ተለባሾች፣ የእምነት ባለቤቶች ተሳታፊነትን የሚያበረታታና የሚያደፋፍር ፖሊሲዎች ያለውና ፖሊሲዎቹን በተግባር የሚተገበር እውነተኛ አገራዊ ተቋም እንዲሆን ይደረጋል። የኢኮኖሚ ፕሮግራም። ኢዜማ ከሚከተለው የፖለቲካ ፍልስፍና ወይንም ማህበራዊ ፍትህ ጋር የሚጣጣም፣ ለዜጎች ኢኮኖሚያዊ ነጻነትና ፍትሃዊ ተጠቃሚነት የሚያረጋግጥ የኢኮኖሚ ፕሮግራምና ፖሊሲዎችን ይቀርጻል። ኢዜማ የመንግስት የኢኮኖሚ ጣልቃ ገብነት ሊኖር የሚችልባቸውን ዘርፎች በመለየት በግልጽ የሚያስቀምጥ ሲሆን በማንኛውም ሁኔታ ከዜጎች ጋር መንግስት ውድድር ውስጥ ሊገባ የሚችልበት እድል አይኖርም። 2.1 መርሆች። 2.1.1 የኢኮኖሚ ፖሊሲያችን የሚቀዳበት ዋና መርህ የአንድ አገር ዋና የልማት መሰረትና ሀብት ህዝቧ ነው ብሎ ያምናል። የልማት ግብም ህዝቡ እያደር የተሻለ የኢኮኖሚ ህይወት እንዲኖረው ማስቻል ነው።
ስለዚህም የኢኮኖሚ ፖሊሲያችን ውጤታማነት የሚለካው ይህንን የአገሪቱን ትልቅ ሀብት በአግባቡ ምርታማ በሆነ መንገድ መጠቀምን፣ የዜጎችን ሁለንተናዊ ነጻነትን ማስፋትን፣ የፖለቲካ ነጻነት ብቻ ሳይሆን ዜጎች አምራች ዜጋ እንዳይሆኑ የሚገድቡ ማናቸውንም እንቅፋቶችን ማንሳትን፣ የዜጎችን አፍላቂነትና ተነሳሽነት የሚያበረታታ እንዲሆን ማገዝ፣ ማህበረሰቡ በመሰረታዊ ቁሳዊ ፍላጎት ማጣት ምክንያት መሰረታዊ ነጻነቱን እንዳያጣ ማስቻል ዋና ጥቅም መመሪያዎቹ ይሆናሉ። 2.1.2። ኢዜማ ዘላቂ ልማትና ብልጽግና ትኩረት በመስጠት የህብረተሰቡን አጠቃላይ የኑሮ ደረጃና ማህበራዊ ህይወት የሚያሻሽል፣ በመንግስትና በግል ኢኮኖሚ መስኩ ትብብርና መደጋገፍ ላይ የተመሰረተ፣ በስርዓት የሚመራ ገበያ መርህ የኢኮኖሚ ፖሊሲ ይከተላል። የግሉ ዘርፍ የኢኮኖሚ ዋና አንቀሳቃሽ ነው ብሎ ያምናል። ይሁን እንጂ ከፍተኛ የስራ አጥነት ሲከሰት፣ የኢኮኖሚ መቆርቆዝ ሲያጋጥም፣ የዋጋ ግሽበት ሲመጣ፣ የመንግስት የባጀት ጉድለትና መሰል ችግሮች ሲከሰቱ መንግስት በእውቀትና በጥናት ላይ የተመሰረተ ጊዜያዊ የማረጋጋት እርምጃ ይወስዳል። 2.1.3። ከፍተኛ ካፒታል የሚጠይቅ፣ አዋጭነቱ አጠያያቂ ወይንም የሚያስገኘው ጥቅም ከረጅም ጊዜ በኋላ ሲሆን ወይንም ተፈላጊነቱ ስትራቴጂካዊ በመሆኑ እና በመሳሰሉ ምክንያቶች መንግስት ከግሉ ዘርፍ ጋር በሽርክና ወይንም ለብቻው መሰረተ ልማትን ይገነባል። የልማት ድርጅቶች አቋቁሞ ያስተዳድራል። በግል ባለሀብቶች ሊመሩ የሚችሉ የመንግስት የልማት ድርጅቶች ወደ ግሉ ይዞታ ወይንም አስተዳደር እንዲዛወሩ አፋጣኝ እርምጃ ይወስዳል። 2.1.4። ኢዜማ ለኢኮኖሚ ዘላቂ ልማት ወሳኝ በሆነ የመሬትና የተፈጥሮ ሀብቶች አጠቃቀም የነፃ ገበያ የኢኮኖሚና የሀገር ሉዓላዊነት ባስጠበቀ መልኩ እንዲከናወን ዝርዝር ፖሊሲዎች ያወጣል። 2.1.5። ኢዜማ ከዚህም በተጨማሪ ማህበራዊ ፍትህ በአገሩ እንዲሰፍን በራሳቸው ስንፍና ሳይሆን በገበያ ኢኮኖሚያዊ ተገፍተው ለድህነት የተዳረጉ ዜጎችን ለመታደግ ከአገሪቱ አቅም ጋር የተናበቡ የኢኮኖሚ ፖሊሲ እርምጃዎችን ይወስዳል። 2.2 ግብርና። 2.2.1። ግብርናን በተመለከተ አብዛኛው የአገሪቱ ሕዝብ ገበሬ በመሆኑና ግብርናም መተዳደሪያ በመሆኑ ከግብርና ጋር ተያያዥነት ያላቸውን የግብርናውን የኢኮኖሚ ዘርፍ የሚያሳድጉና የገበሬውን ጥቅም የሚያስጠብቁ ከመሬት ባለቤትነት፣ ከግብር፣ ተውፊታዊና ዘመናዊ አስተራረስ ምርት ማሳደግ፣ ከምርት ማከማቸት፣ ከገበያ አቅርቦት፣ ከመሰረተ ልማት እድገት፣ ከአካባቢ ጥበቃ፣ ከምርቶች የአይነት ብዝሃነት ራቹና ከሀገራዊ የምግብ ዋስትና መረጋገጥ፣ ከግብርና ኢንዱስትሪ፣ ከንግድ፣ ከፋይናንስ፣ ከግል ካፒታል ተሳትፎና እንዲሁም ቴክኖሎጂን መሰረት አድርጎ ከእድገት ጋር ተያያዥነት ያላቸውን ፖሊሲዎችን በማጥናት ተግባራዊ ያደርጋል። 2.2.2። ሰፋፊ እርሻዎች እንዲስፋፉ ልዩ ትኩረት ተሰጥቶ የሚሰራ ሲሆን በኩታ ገጠም ያሉ በአነስተኛ ማሳ ላይ ያሉ አርሶ አደሮች በትብብር እንዲያለሙ ማበረታቻ ይሰጣቸዋል። 2.2.3። የእንስሳና የዓሳ ሀብትን በተመለከተ ከግብርና ቀጥሎ የአገሪቱ አብዛኛው አምራች ኃይል የተሰማራው በከብት እርባታ ላይ ነው። ዓሳ የሚያሰግሩ ቁጥራቸው ትንሽ ቢሆንም በሀገራችን በቀላሉ ለበርካታዎች የሥራ መስክና የከፍተኛ ሀገራዊ ሀብት ምንጭ መሆን የሚችል ነው። ከነዚህ የኢኮኖሚ ዘርፎች ጋር ተያያዥነት ያላቸውን የአርብቶ አደሩንና የዓሳ አስጋሪውን ጥቅም የሚያስጠብቁ ከመሬት፣ ከሐይቆችና ከወንዞች አጠቃቀም፣ ከትውፊታዊና ዘመናዊ ምርት የማሳደግ፣ ምርት አሰባሰብ፣ ከገበያ አቅርቦት፣ ከመሰረተ ልማት እድገት፣ ከአካባቢ ጥበቃ፣ ከምርቶች የአይነት ብዝሃነትና ጥራት፣ ከአምራቹና ከሀገራዊ የምግብ ዋስትና መረጋገጥ፣ ከግብርና ኢንዱስትሪ፣ ከንግድና ከፋይናንስ እድገት ጋር ተያያዥነት ያላቸውን ፖሊሲዎች በማጥናት ተግባራዊ ያደርጋል። 2.3 ኢንዱስትሪ፣ የማኒፋክቸሪንግ ዘርፍ። ይህንን ጨምሮ ሌሎቹንም በሚቀጥለው የድምፅ ቅጂ ይከታተሉ። እናመሰግናለን።